በአሜሪካ የቀዮች ፍልሚያ ሊቨርፑል ማንቸስተር ዩናይትድን 3-0 በሆነ ውጤት አሸንፏል። ሊቨርፑል የአሜሪካ የመጨረሻውን የዚህ የቅድመ ውድድር ዓመት የመጨረሻ ጨዋታውን ያደረገው፣ ማንቸስተር ዩናይትድ ደግሞ በኮሚኒቲ ሺልድ ከከተማ ተቀናቃኙ ከማንቸስተር ሲቲ ጋር ከሚያደርገው ጨዋታ አስቀድሞ ያደረገው የመጨረሻ ጨዋታ ነው። ሳውዝ ካሮላይና ላይ የተደረገ ፍልሚያ ነው። 10ኛው ደቂቃ ላይ ካርቫልሆ ጎል አስቆጥሯል። ዘንድሮ ብቃቴን አሳይቼ ብዙ መጫወቻ ጊዜ ማግኘት አለብኝ ሲል ነበረም። ሁለተኛ ጎሉን አስቆጥሯል። በዚህ የቅድመ ውድድር ጨዋታዎች ጊዜም ምናልባት በሊቨርፑል በቀጣይ የሚሰለፍበት ጊዜ ሊያገኝ እንደሚችል ይገመታል። አዲሱ አሰልጣኝ አርኔ ስሎት በሚገባ በዝውውሩ ገበያ እየታገዙ አይደሉም። በእርግጥ ገና በርካታ ቀናቶች ይኖራሉ። ሊቨርፑል በቀጣይ ቀናቶች ተጫዋቾችን ሊያስፈርም እንደሚችል ይገመታል። አሰልጣኙም ተስፋ አድርገዋል። ግን ደግሞ በርካታ ወጣት ተጫዋቾችም አሏቸው። አንደኛው ይህ ተጫዋች ነው። ካርቫልሆም ብቃቴን አሳይቼ በቡድን ውስጥ የመጫወቻ ጊዜ ማግኘት ያለብኝ ያለውን በደንብ እያሳየ ይገኛል። በ36ኛው ደቂቃ ከርቲስ ጆንስ ሁለተኛውን ጎል አስቆጥሯል። አሁን የተጫዋች ወጣት ተስፈኛ ሳይሆን ባለልምድና ሊቨርፑል ይህንን ተጫዋች የሚፈልግበት ጊዜ የደረሰ ይመስለኛል። ቀጣዩ ዓመት ምናልባት በደንብ ጎልቶ የሚወጣበት ዓመት ሊሆን ይችላል። በቅድመ ውድድር መጠነኛ ጉዳት ነበረበት። ባለፈው ግን ገብቶ ተጫውቶ ጎል አስቆጥሯል። 61ኛው ደቂቃ ላይ ጺሚካስ ጎል አስቆጥሮ ሊቨርፑል 3-0 በሆነ ውጤት አሸንፏል። ይህ ግሪካዊ የግራ ተከላካይ በሮበርትሰን ጉዳቶች ምክንያት አስፈላጊው ተጫዋች ሊሆን ይችላል። በቀጣይ የውድድር ዓመት በውድድር ላይ ነበረ በአውሮፓ ዋንጫ ላይ ሮበርትሰን ግን ደግሞ ጉዳቶችን በተደጋጋሚ እንደነበሩበት ይታወሳል እና ለረዥም ጊዜ ከሜዳ የራቀውም ጉዳት ስለነበረም በዚህ ምክንያት በሚቀጥለው ዓመት በደንብ ሊቨርፑልን ሊጠቅም የሚችል ተጫዋች ነው። አጠቃላይ በዚህ ሁኔታ ነው ጨዋታው የተጠናቀቀው። ሊቨርፑል ሁሉንም ጨዋታዎች አሸንፏል። አርሰናልን ጨምሮ አሜሪካ ላይ ያደረጋቸውን ጨዋታዎች አሸንፏል። ባለፈው ጠንካራው አርሰናልን ማንቸስተር ዩናይትድን 2-1 ያሸንፈው አርሰናልን ማሸነፉ የሚታወስ ነው። ሊቨርፑል ጎል ላይ ይበልጥ ስል ነበር፣ ያገኛቸውን እድሎች ተጠቅሟል። ማንቸስተር ዩናይትድ ግን ያገኛቸውን እድሎች በመጠቀም ረገድ ብዙ ክፍተቶች እንዳሉበት ተመልክተናል። 52% የኳስ ቁጥጥር ብልጫ የነበረው ሊቨርፑል ነው። ግን ደግሞ ሙከራዎችን ከተመለከተን በአጠቃላይ ማንቸስተር ዩናይትድ የተሻለው ቡድን ነው። 12 ሙከራዎችን አድርጓል። ስምንቱ on target ነበሩ። እንደምታስታውሱት አርሰናል ላይም የሙከራ ብልጫ ወስዶ ነበረ። ግን የተገኙ እድሎችን ወደ ጎልነት የመቀየር እድል አሁንም በማንቸስተር ዩናይትድ ቤት ግዙፍ ሆኖ ቀጥሏል። ትልቅ ችግር ሆኖ ቀጥሏል። ያገኛቸውን እድሎች ወደ ጎልነት በሚያገኛቸው እድሎች ልክ ጎል ማስቆጠር፣ ጨዋታዎችን ማሸነፍ የሚያስችለውን ጎል ማስቆጠር አልቻለም። ሊቨርፑል ስምንት ሙከራዎችን አድርጓል። ስድስቱ on target ናቸው፣ ግን ደግሞ ጎሎችን አስቆጥሯል። ሊቨርፑል በመጀመሪያው አጋማሽ ጥሩ እድሎችን የፈጠረው ዩናይትድ ነው። ሁለተኛው አጋማሽ ላይም እድሎችን ፈጥሯል፣ ግን ደግሞ የመጀመሪያው አጋማሽ ላይ ይበልጥ እድሎችን ፈጥሮ ተጫውቷል። 2-0 እረፍት ወጥተዋል። ሊቨርፑሎች ያገኟቸውን እድሎች ማስቆጠራቸው፣ ወደ ጎልነት መቀየራቸው በደንብ ጠቅሟቸዋል። ግን መጀመሪያው አጋማሽ ላይ ዩናይትድ ሁሉን ነገር መቀየር የሚችልበት እድል ነበረው። ሊቨርፑልን ጫና ውስጥ ለማቆየት ሞክረዋል፣ እድሎችንም ፈጥረዋል፣ ግን ያው መጨረስ አልቻሉም። በተለይም ደግሞ ጫና ለመፍጠር የሚያደርጉ ጥረት በአርሰናል ላይም በመጀመሪያ ደቂቃዎች ላይ ያንን ለማድረግ ሞክረዋል። ከተቃራኒ ቡድን የሚመጣባቸውንም ጫና ለመቋቋም ጥረት ያደርጋሉ፣ ግን ያንን ይዘው 90ውን ደቂቃ መዝለቅ አይችሉም። ምናልባት በቡድን ውስጥ ያሉ ሌሎች ቋሚ ተጫዋቾች ሲመጡ ያንን ማሳካት ይችሉ ይሆናል። ግን ደግሞ ይህ የቅድመ ውድድር ጨዋታ እያሳየን ያለው ማንቸስተር ዩናይትድ አሁንም ኳስን ይዞ ተቆጣጥሮ መጫወት ብዙ ችግሮች እንዳሉበት ነው። ሲጀምር መጀመሪያ አካባቢ ጥሩ ይሆናል፣ ግን ደግሞ በደንብ ወደ ጨዋታ ሲገባ ያንን ማድረግ አይችልም። ተቃራኒ ቡድን ላይም ጫና ይፈጥራል፣ ግን እስከ መጨረሻ ይዞ መዝለቅ አይችልም። በተቃራኒው ደግሞ እድሎች ይፈጠሩበታል፣ አሁንም ጎሎች ይቆጠሩበታል። የሚያገኛቸውን እድሎች በሚያገኛቸው እድሎች ልክ ማስቆጠር ደግሞ አይችልም እና ማንቸስተር ዩናይትድ ይህንን ተመልክተናል። ጎል የማስቆጠር ችግሩን እንዴት ይቀርፋል? ትልቁ ጥያቄ ነው። ሆይሉንድ እስከ መስከረም ወር ላይኖር ይችላል በጉዳቱ ምክንያት። የእንግሊዝ ፕሪሚየር ሊግ ይጀምራል። የመጀመሪያ አንድ ሁለት ጨዋታዎች ሊያመልጡት ይችላሉ። ሁለት ሶስት ጨዋታዎችም ሊያመልጡት ይችላሉ እና ያለዚህ ተጫዋች እንዴት ጎል ሊያስቆጥር ይችላል? አምናም በእርግጥ በጉዳትም በአቋም መዋዠቅም ገና ወደ እንግሊዝ ፕሪሚየር ሊግ የመጣው ወጣት ተጫዋች ነው። ማንቸስተር ዩናይትድ በከፈለው ዋጋና በፈለገው ልክ አልነበረም። የአውሮፓ ዋንጫው ላይም ጥሩ አልነበረም እውነት ለመናገር እና አሁንስ በማንቸስተር ዩናይትድ በቀጣይ ዓመት ከዚህ ተጫዋች ጉዳት ጋር እንዴት ይዘልቃል? ዚርክዚን አስፈርመዋል። በጣም ጥሩ ተጫዋች ነው፣ ግን ደግሞ ከ20 በላይ ጎሎች እያስቆጠረ የሚቀጥል ተጫዋች መሆኑን ገና ያላስመሰከረ በተመሳሳይ ወጣት ተጫዋች ነው እና ማንቸስተር ዩናይትድ ወደ ገበያ ወጥቶ አጥቂ ያስፈርማል ወይስ አሁን ባሉት ይጫወታል? ራሽፎርድን ወደ በተለያየ መንገድ ሊጫወትበት ይችላል። እስቲ አስተያየቶቻችሁን comment box ላይ አስቀምጡ። በእኔ በኩል ግን ይህ የማንቸስተር ዩናይትድ ችግር አሁንም ግዙፍ ችግር ነው እና በፕሪሚየር ሊጉም በቀጣይ የውድድር ዓመት በአጠቃላይ ትልቅ የማንቸስተር ዩናይትድ ደንቃራ ሆኖ ሊቀጥል እንደሚችል ምንም ጥርጥር የለውም። ካዘሚሮ የዩናይትድ መፍትሄ አይደለም። ዘንድሮም ከምርጥ ብቃቱ ብዙ የወረደ ሆኖ ተመልክቼዋለሁ። በምሽቱም ጨዋታ ጥሩ አልነበረም። ቴንሃግ ይጠቅመናል ብለዋል። ከዚህ ጨዋታ አስቀድሞ ልምዱም ሁሉ ነገር ይጠቅመናል የሚል አስተያየት ሰጥተዋል። በማንቸስተር ዩናይትድ ሊቆይ እንደሚችል፣ በሚቀጥለውም ዓመት ይህንን ተጫዋች በቀዩ መለያ ልንመለከተው እንደምንችል የሚጠቁም አስተያየት ሰጥተዋል። ግን አሁንም ጥሩ ተጫዋች ዩናይትድ በሚፈልገው ልክ እንዳልሆነ በዚህኛውም ጨዋታ ከሊቨርፑል ጋር በነበረውም ጨዋታ ተመልክተናል። ኦናና ላይ አሁን በደንብ ጥያቄዎች የሚነሱበት ጊዜ ነው። ጥራት ያላቸው ተከላካዮች እንደሚፈልግ፣ በደንብ መጋረድ እንደሚፈልግ ይህም ጨዋታ አሳይቷል። በእርግጥ በተከታታይ ጨዋታዎች አሳይቷል። ጥሩ ኳሶችን መልሶ አምና ዩናይትድን ከብዙ ሽንፈት የታደገባቸው ጨዋታዎች ቢኖሩም ወይም ብዙ ጎሎች ከመቆጠር ያዳንባቸው ጊዜያቶች ቢኖሩም በሱ ስህተትም የዛኑ ያክል ጎሎች ይቆጠራሉ እና አምና በእርግጥ ይህንን ተጫዋች የሚመጡ ትችቶችን ስከላከልለት ነበረ። ግን ደግሞ አሁን በደንብ ሁለተኛ ዓመቱ ነው። የቅድመ ውድድር ዝግጅት በእያንዳንዱ ጨዋታ ላይ በቋሚነት የተሰለፈ ነው። ግን ደግሞ አሁንም ገና ብዙ እንደሚቀረው፣ ለዩናይትድ ግብ የሚሆን አቅም እንደሌለው በእኔ በኩል በደንብ የተረዳሁበት ጨዋታ ነው። ልክ ለምሳሌ ዴቪድ ዴሂያ ብዙ ሙከራዎች ቢኖሩ እንኳን እነዚህን ሙከራዎች በደንብ የመመለስ ክህሎት ስላለው፣ አቅም ስላለው ማንቸስተር ዩናይትድን ከብዙ ጨዋታዎች አደገኛ ሽንፈቶች ታድጓል። ሙሉ 3 ነጥብ ማንቸስተር ዩናይትድ ይዞ እንዲወጣ ያደረገባቸው ጨዋታዎች ነበሩ። ከሽንፈት የታደገባቸው በርካታ ጨዋታዎች ነበሩ። ያው የመጨረሻ ዓመት ላይ የነበረው ምስቅልቅል እንዳለ ሆኖ ማለት ነው። ቀላል ጎሎች እየተቆጠሩበት በስነ ልቦናም ብዙ የወረደውን ዴቪድ ዴሂያን ብንመለከትም ግን ደካማ በተባለባቸው ሌሎች ዓመታት ግን ማንቸስተርም ደካማ በተባለበት ጊዜ ዩናይትድ በደንብ ዩናይትድን ይዞ ሲወጣ ተመልክተናል። ኦናና ግን እንደዛ ማድረግ እንደማይችል፣ በደንብ በጠንካራ ተከላካዮች መደገፍ ያለበት ግን ደግሞ እንደዛ የሚደረግ ከሆነ ክለቡን በደንብ መጥቀም የሚችል፣ በደንብ በእግሩ መጫወት የሚችል፣ ኳስ ማስጀመር የሚችል፣ ረዥም ኳሶችን መጣል የሚችል፣ አጭር ኳሶችንም መጫወት የሚችል ተጫዋች ነው እና ያ የማይደረግለት ከሆነ ግን የ shot stopping quality ው ላይ ብዙ ጥያቄዎች አሉ። ዩናይትድ በደንብ ገበያ ላይ መቆየት አለበት። አሁንም ብዙ ቦታዎች ላይ ተጫዋቾች ያስፈልጉታል። በተለይ ተከላካይ ስፍራ ላይ ተጫዋች ያስፈልገዋል። በእርግጥ ለማስፈረም ጥረት እያደረገ ነው። ዴሊትን ከባየር ሙኒክ ለማስፈረም ከፍተኛ ጥረት ላይ እንደሆነ ይታወቃል። አሮን ዋን ቢሳካን ወደ ዌስትሃም ዩናይትድ የሚሸኝ ከሆነ ደግሞ ማዝራዊን የሚያስፈርማል። ሌሎችም ተጫዋቾች ይመጣሉ። አማካይ ስፍራ ላይም የቡድኑን መከላከል የሚጠቅሙ፣ የሚያግዙ ተጫዋቾች እንደ ኡጋርቴ አይነት ተጫዋቾች ሊመጡ ይችላሉ። በደንብ በደንብ ገበያው ላይ መቆየት ይኖርበታል። ጥሩ ወጣት ተጫዋቾች አሉት፣ ግን ደግሞ ለቀጣይ ዓመት ከባድ ይመስለኛል። ሊቨርፑልን በተመለከተ ሊቨርፑል ኃይል የተሞላ ቡድን መሆኑን ነው በዚህ የቅድመ ውድድር ጨዋታዎች የተመለከትኩት። ባለፈው ከአርሰናል ጋርም በተመሳሳይ በደንብ ኃይል ያላቸው ተጫዋቾች ያሉበት፣ በስሜት የሚጫወቱ ተጫዋቾች፣ አሰልጣኙ የሚፈልገውን ነገር ለማድረግም ዝግጁ የሆኑ ተጫዋቾች ያሉበት ስብስብ ነው። በዚህ ስብስብ ውስጥም ቋሚ ሊሆኑ የሚችሉ በርካታ ተጫዋቾች የሉም። በተመለከትናቸው ጨዋታዎች ግን ደግሞ ጠንካራ ቡድን መሆኑን አሳይቷል። አሜሪካ ላይ ያደረጋቸውን ጨዋታዎች በሙሉ አሸንፏል። ሁለቱን ደግሞ አርሰናልና ማንቸስተር ዩናይትድን ያሸንፈው። ኳስ የሚነጥቅበት ፍጥነት፣ ተጫዋቾቹ ቢያንስ ወደ ራሳቸው የግብ ክልል በፍጥነት የተቃራኒ ቡድን እንዳይገባ በፍጥነት ኳስ ለማስጣል የሚያደርጉት ሙከራ በጣም አስደናቂ ነው። መልሶ ማጥቃትን physically ራሱ በደንብ charge እያደረጉ ነው የሚያስቆሙት። ከአርሰናል ጨዋታም ጋር ተመሳሳይ ነበረ። የዛሬውም ጨዋታ እንደዚሁ በተመሳሳይ ማንቸስተር ዩናይትድ ተጫዋቾችን እየገጩ ኳስ ለመቀበል ይሞክራሉ። ወደ ራሳቸው የግብ ክልል ኳስ እንዳይሄድ በመልሶ ማጥቃት ከፍተኛ ጥረት ያደርጋሉ። መልሶ ማጥቃቱ ደግሞ አስፈሪ ነበረ። በደንብ ከራሳቸው የግብ ክልል ጀምረው የሚጫወታሉ፣ ግን ደግሞ መልሶ ማጥቃትም ከመከላከል ወደ ማጥቃት የሚያደርጉትም አስፈሪ ነው። ያው ሞሐመድ ሳላህ ያለበት ቡድን ስለሆነ ያንን ሊያደርግ እንደሚችል ይጠበቃል። በደንብ አስፈሪ ቡድን ሆኖ ተመልክቼዋለሁ። ሁለተኛ ወጣቶቹ ከሌሎቹ ክለቦች ይልቅ ውጤት ማምጣት የሚችሉ ይመስለኛል። አምናም ይህንን በደንብ ስላሳዩ ማለት ነው። በዚህ ጨዋታ ላይም ያንን በደንብ ነው የተመለከትነው። ጥሩ ወጣት ተጫዋቾች ያሉት ሊቨርፑል። ሶስተኛ በጣም serious የሆነ ቡድን ነው። ሶስቱንም ጨዋታዎች አሸንፏል። ካቻምና እንደምታስታውሱት በማንቸስተር ዩናይትድ 4-0 ተሸንፎ ነበረ በኤሪክ ቴን ሃግ የመጀመሪያ ጨዋታ፣ ግን ደግሞ ያንን የገለበጠ ውጤት ነው ሳውዝ ካሮላይና ላይ ሊቨርፑሎች ያስመዘገቡት። ያኛው 4-0 ነው፣ ይሄኛው 3-0 ማሸነፍ ችለዋል። ዩናይትድ አንደኛ ሁለተኛ ጨዋታውን የተሸነፈው አሁን ባለፈውም ተሸንፎ እንደነበረ ታስታውሳላችሁ በሮዘንበርግ፣ አሁንም በአርሰናልም ተሸንፏል። ሶስተኛ ጨዋታውን አሜሪካ ላይ ሁለተኛ ጨዋታውን በአጠቃላይ በዚህ ቅድመ ውድድር ሶስተኛ ጨዋታውን ተሸንፏል። በአርሰናል ተሸነፈ ባለፈው 2-1፣ አሁንም ደግሞ በሊቨርፑል 3-0 ተሸንፏል። በተለይ በሁለቱ የሊግ ተፎካካሪ ቡድኖች በዚህ ልክ መሸነፉ ጥያቄ የሚያስነሳ፣ የማንቸስተር ዩናይትድ ደጋፊዎችንም በደንብ የሚያስጨንቅ ይመስለኛል እና ሁለተኛ ሶስተኛ ጨዋታ ተሸንፏል አንደኛው። ሁለተኛ ደግሞ አሳማኝ የቡድን ግንባታ አሁንም እየተመለከትን አይደለም። በቀጣይ ማንቸስተር ዩናይትድ በምን መልኩ ነው ሊጫወት የሚችለው? የፈለገ ወጣቶች ቢኖሩ፣ ዋና ዋና ተጫዋቾች የሚያስፈልጉ ተጫዋቾች ቢቀሩም፣ እነ ኮቢ ሜይኖ፣ ብሩኖ ፈርናንዴሽ፣ ዲያጎ ዳሎን የመሳሰሉ ተጫዋቾች፣ ሉክ ሾውን የመሳሰሉ ተጫዋቾች ባይኖሩም ግን ቡድኑ ሊጫወትበት የሚችልበትን መንገድ ግን መመልከት ነበረብን። ያንን እኔ በትክክል እየተመለከትን አይመስለኝም። ወይም እንደ አምናው ሊጫወት ይችላል። ፍላጎት እንዳለው ቡድኑ ተመልክተናል። ለምሳሌ የሚያስፈርማቸው ተከላካዮች ኦናና አለ። ሌሎችንም ተመልክተን በደንብ ኳስ ተቆጣጥሮ የመጫወት ፍላጎት ያለው ቡድን ነው ልንል እንችላለን። ግን ደግሞ በዚህኛውም ጨዋታ ላይ ያንን አልተመለከትንም። ጉዳት አሁንም በዩናይትድ ቤት ውስጥ ሊቀጥል እንደሚችል ዛሬም ተጫዋቾች ተጎድተው ተመልክተናል። ዊልፊሽ ተጎድቶ ወጥቷል። በ stretcher ነው የወጣው። እግሩ በደንብ ታሽጎ ነው የወጣውና ከባድ ጉዳት ሊሆን እንደሚችል መገመት ይቻላል። አስቀድሞ ዮሮ እና ሆይሉንድ ተጎድተዋል። እነዚህ ሁለት ተጫዋቾች የመጀመሪያ ፕሪሚየር ሊግ ሁለት ሶስት ጨዋታዎች ሊያመልጣቸው እንደሚችል ከቡድኑ የወጡ መረጃዎች ያሳያሉ። ማንቸስተር ዩናይትድ እስከ 3 ወር ድረስ ተከላካዩ ዮሮ ላይመለስ እንደሚችል አሳውቋል እና አምና እንዴት በማንቸስተር ዩናይትድ ቤት ውስጥ ችግር እንደነበረ ጉዳት ታስታውሳላችሁ። ከ64 በላይ ጉዳቶች፣ የተለያዩ ጉዳቶች በዩናይትድ ቤት ውስጥ ተከስተዋል። አሁን ገና ከመጀመሪያው ተጫዋቾች እየተጎዱ ነው። ራሽፎርድ እና አንቶኒም ባለፈው ጨዋታ ላይ ተጎድተው እንደነበረ ይታወሳል። ገብተዋል፣ በእርግጥ ተጫውተዋል፣ ግን ደግሞ ለቀጣይ ጊዜ የሚሰጠን ምልክት ጥሩ ምልክት አይደለም። አሮን ዋን ቢሳካም ተቀይሮ ወጥቷል። ጆኒ ኢቫንስ እና ሊንድሎፍ በመጀመሪያው አጋማሽ ተቀይረው ወጥተዋል። የጉዳት ችግር እንደሆነ አሰልጣኙ ከጨዋታው በኋላ አረጋግጠዋል። መጠኑን ለመመልከት ግን ቀጣይ መጠበቅ ይኖርብናል የሚል አስተያየት ነው የሰጡት እንጂ ከጉዳት ጋር የተያያዘ እንደሆነ ግን ተናግረዋል እና በጣም አስቸጋሪ ነው ለማንቸስተር ዩናይትድ። አራተኛ በስብስቡ ውስጥ ምርጥ የሚባለው መጀመሪያ አጋማሽ ላይ ተሰልፏል። ወደ አሜሪካ ከተጓዙት ማለት ነው። ቋሚ ሆነው የሚጫወቱ ሌሎች ተጫዋቾች ያው ከአውሮፓ ዋንጫና ከደቡብ አሜሪካ ዋንጫ እነ ማርቲኔዝን ማለት ነው። እነዚህ ተጫዋቾች አልመጡም። ግን ደግሞ በዚህ ስብስብ ውስጥ ወደ አሜሪካ ይዞ ከሄዳቸው ተጫዋቾች መካከል ጥሩ የሚባሉትን ተጫዋቾች አሰልፏል። ይሄም አንደኛው በእነዚህን ተጫዋቾች አሰልፎ ነው የተሸነፈው ለማለት ነው። በጥንካሬና ፍጥነትም ተበልጠዋል በሊቨርፑል። ሊቨርፑሎችም ወጣት ተጫዋቾችን በደንብ ተጠቅመው ነው ይሄ የሆነው። ተጫዋቾች ሲመለሱ ሙሉ የሚባለውን ምስል በማንቸስተር ዩናይትድ ቤት ውስጥ ልናገኝ እንችላለን። ግን ደግሞ የቅድመ ውድድር ዝግጅት ጊዜ እየተጠናቀቀ ይገኛል። 11 10 ቀናቶች ናቸው የቀሩት የእንግሊዝ ፕሪሚየር ሊግ ሊጀመር። የመጀመሪያውን ጨዋታ የሚጀምረው ማንቸስተር ዩናይትድ ነው። በዚህ ጊዜ ውስጥ እነዚህ ተጫዋቾች መጥተው አንድ ሳምንት የልምምድ ጊዜ ነው የሚኖራቸው እና እንዴት በእርግጥ አብረው የቆዩ ተጫዋቾች ናቸው፣ ግን ደግሞ ከብዙ ድካም ነው የሚመጡት። እነዚህም ተጫዋቾች በደንብ ምስሉ ልንመለከት እንችላለን። በተለይም ደግሞ የኮሚኒቲ ሺልድ ጨዋታ ላይ ከማንቸስተር ሲቲ ጋር ሲጫወቱ ያንን ልንመለከት እንችላለን። ጥሩ ነገር ያው አማድ ዲያሎ ጥሩ ነው። አሁንም እኔ ጥሩ ሆኖ ተመልክቼዋለሁ። ከሊቨርፑል ጋር በተደረገውም ጨዋታ ቀጣይ በደንብ እድል ሊያገኝ እንደሚችል አሰልጣኙም ጠቁመዋል። ሜዳ ላይ ያሳየ ያለውም ብቃት ያንን የሚያረጋግጥ ነው። ያ በመጨረሻ የአሰልጣኞችን አስተያየት እንመልከት። የሊቨርፑሉ አዲሱ አሰልጣኝ አርኔ ስሎት ጨዋታውን በሁለት መንገድ እንዳዩት ተናግረዋል። በውጤቱ ደስተኞች ነን፣ ጥሩ ጎሎችን አስቆጥረናል።
ግን በጨዋታው በቂ ቁጥጥር አድርገናል ብዬ አላስብም። የ3-0 ድል ነው፣ ግን ውጤቱ ሊቀየር ይችል ነበረ። ዩናይትድ ጥቂት ለማይባሉ ጊዜ አጥቅቶናል ወይም ሞክሯል የሚል አስተያየት ሰጥተዋል። እድሎችን ፈጥረናል፣ እነዛን ተጠቅመናል፣ ጎል አስቆጥረናል፣ አሸንፈናል። ያ ጥሩ ነገር ነው። በሌላ በኩል ደግሞ በዩናይትድ በኩል እድሎች ተፈጥሮብናል። ለዚህም ደግሞ በደንብ ጨዋታውን ሙሉ በሙሉ መቆጣጠር አልቻልንም፣ በበቂ ሁኔታ መቆጣጠር አልቻልንም የሚል አስተያየት ሰጥተዋል። በዛ ምክንያት ማንቸስተር ዩናይትድ እድሎችን ፈጥሮብናል ብለዋል። አጠቃላይ የአሜሪካ ጉዞ በአዎንታ የተጠናቀቀ ነው። ዛሬ ለዩናይትድ ብዙ ድሎችን ሰጥተናል ብለዋል። አጠቃላይ ቆይታው ጥሩ ቢሆንም አርሰናልን አሸንፈዋል፣ ሪያል ቤቲስን አሸንፈዋል፣ አሁን ደግሞ ማንቸስተር ዩናይትድን አሸንፈዋል። ይሄ በእርግጥ positive ነው፣ ሁሉንም ጨዋታ አንድ ቡድን ሲያሸንፍ። ግን ደግሞ ለቀጣይ ጨዋታዎች ዝግጅት ስለሆነ የ pre-season ጨዋታዎች ያንን በተመለከተ ጉድለቶችም ነበሩን ብለው በሁለት ከፍለው ተናግረዋል። አንደኛ ኳስ ቁጥጥር በበቂ ሁኔታ አልነበረን፣ ጨዋታ ቁጥጥሩም በበቂ ሁኔታ አላደረግንም፣ አልተቆጣጠርንም። ሁለተኛ ደግሞ ዩናይትዶች እድል ፈጥረውብናል ጥቂት ለማይባል ጊዜ ነው ያሉት እና ይህንን በቀጣይ መቅረፍ እንደሚፈልጉ ተናግረዋል። የራሳችንን እድሎች ማስቆጠራችን ግን ብቃታችን ነው የሚል አስተያየት ሰጥተዋል። ለአዲስ አሰልጣኝ ያውም እንደ ክሎፕ አይነት አስደናቂ አሰልጣኝ ለ9 ዓመታት የመሩትን ቡድን ተረክበው በዚህ ደረጃ ከመጀመር ውጪ ምርጥ ሊባል የሚችል ጅማሮ ሊኖር አይችልም። በጣም ግሩም ጅማሮ ነው አርኔ ስሎት ያደረጉት። አሁን ለሊቨርፑል ደጋፊዎች ጥሩ ምስል ሰጥተዋል እንዲደግፏቸው። ውጤት አሁን በእንግሊዝ ፕሪሚየር ሊግ እና በሌሎች አሁን የነጥብ ጨዋታዎች ሲመጡ በእነዚህ ጨዋታዎች ላይ ጥሩ ባይሆን እንኳን ስብስባቸው የሊቨርፑል ደጋፊዎች እንዲደግፏቸው የሚያስችል ውጤት በቅድመ ውድድር ጊዜ ማግኘት ችለዋል እና ይሄ ለሊቨርፑልም ለእሳቸውም ቆይታ ለቀጣይ ጊዜ ጥሩ ይመስለኛል። ቴንሃግ ቅድም ከጉዳት ጋር በተያያዘ የሰጡትን አስተያየት አንስቻለሁ። ሌላው ደግሞ ቅድመ ውድድር ሁልጊዜ ከባድ ነው ብለዋል። ጉዳቶች አሉብን፣ ግን የእግር ኳስ አንድ አካል ነው። ይሄ ቡድናችንን ማሳደግ አለብን፣ ጥሩ እድገት ማሳየት አለብን የሚል አስተያየት ሰጥተዋል። ጠቅለል ሳድርገው በእኔ በኩል ማንቸስተር ዩናይትድ አሁንም ብዙ ርቀት መጓዝ እንዳለበት የሚያሳይ ነው። በቂ ወይም አሳማኝ የሆነ የቅድመ ውድድር ጊዜ አይደለም በአሜሪካ ያሳለፈው። የሪያል ቤቲስን ያሸነፈበት ጨዋታ ጥሩ ሊሆን ይችላል፣ ጎሎችን አስቆጥሯል። Positive ነገር አለው፣ እድሎችን ይፈጥራል ቡድኑ። በአርሰናልም ጨዋታ ላይ ከአርሰናል በላይ የጎል እድሎችን ፈጥሯል። በሊቨርፑልም ጨዋታ በተመሳሳይ አጠቃላይ ሙከራን በልጧል። On target ያደረጋቸው ሙከራዎች የማንቸስተር ዩናይትድ የበለጠ ነው። አሰልጣኙ አርኔ ስሎት እንኳን የመሰከሩለት ነው። ይሄ ግን ደግሞ ወደ ጎልነት የማይቀየር ከሆነ እንደ ዛሬው አይነት ሽንፈት ነው በሚቀጥለው ዓመት ሊመዘገብ የሚችለው። ጉዳቶችም አሉ። ማንቸስተር ዩናይትድ ከሙሉ ስጋት ጋር ወደ ኮሚኒቲ ሺልድ ጨዋታ ያመራል። ሊቨርፑል ግን በአብዛኛው በደንብ አረንጓዴ አብርቶ ብዙ እድሎችን ይዞ ነው ወደ እንግሊዝ ፕሪሚየር ሊግ የቀጣይ ዓመት የውድድር ዓመት የሚያልፈው። እዚህ ላይ ደግሞ ጥሩ ተጫዋቾች የሚፈርሙ ከሆነ አርኔ ስሎትን የሚያግዝ ቡድኑንም ከፍ ሊያደርግ የሚችል እንደሆነ መገመት እንችላለን። አሮን ዋን ቢሳካም፣ አንድሬ ኦናና፣ ጆኒ ኢቫንስ፣ ቪክተር ሊንድሎፍ፣ ሃሪ አማስ ብዙ እድል እያገኘ ያለው ወጣት ተጫዋች ነው። ካዘሚሮ፣ ኮሊየር ሌላኛው ተደናቂ የካሪንግተን ውጤት፣ አማድ ዲያሎ፣ ሜሰን ማውንት፣ ጄደን ሳንቾ እና ማርከስ ራሽፎርድ በቋሚነት ተሰልፈዋል። ራሽፎርድ ፊት መስመር ላይ ተሰልፈው እና በቀጣይነት በዚህ መልኩ ልንመለከተው እንችላለን። እነዚህ ተጫዋቾች ተሰልፈው ነው ማንቸስተር ዩናይትድ የመጀመሪያው አጋማሽ ላይ እድሎችን ቢፈጥርም 2-0 በመጀመሪያው አጋማሽ ወደ መልበሻ ክፍል ያመራው። ኬለር በጣም አስደናቂ ግብ ጠባቂ ነው። ተደጋጋሚ ሙከራዎችን መልሷል። ከማንቸስተር ዩናይትድ ብዙ ግልጽ ሙከራዎችን ማንቸስተር ዩናይትድ ፈጥሯል። ብራድሌ፣ ኮይንሳ፣ ኮናቴ እና ሲሚካስ ናቸው በተከላካይነት የተሰለፉት። ያው ዋነኞቹ ተጫዋቾች እነ ቨርጅል ቫንዳይክ፣ ሮበርትሰን፣ አርኖልድ ይመጣሉ። በአብዛኛው ከአራቱ ሶስቱ ወደ ተጠባባቂ ሊወርዱ የሚችሉ ናቸው። ያው ጉዳት ቅድም እንዳልኩት እነዚህ አይነት ነገሮች ከሌሉ ከርቲስ ጆንስ፣ ግራፈንበርግ፣ ኤሊየን ይህን ተጫዋች አሰልጣኙ አርኔ ስሎት አድንቀውታል። ሞሐመድ ሳላህ፣ ዲያጎ ጆታ እና ፋቢዮ ካርቫሎም ተሰልፈዋል። በሊቨርፑል በኩልም የተሻለ ጠንከር ያለ ስብስብ ነው መጀመሪያው አጋማሽ ላይ የገባው። ይህንን ይመስላል። ዘላለም ተፈሪ ነኝ። ስፖርት 13ን subscribe እያደረጋችሁ፣ comment እያደረጋችሁ ለሌሎችም እንዲደርስ አመሰግናለሁ።